ማርያምን ብዬ ጠይቄያታለሁ። የወንድሜን ድምፅ በ7 ቀን ውስጥ ካላሰማሽኝ በቃ እውነትም አንቺ አትወጂኝም። ቤታቸው ውስጥ ሁሌ ጧት ጧት በር ስንከፍት አይጥ ይመጣ ነበር አለች። አይጥ እንደ ሰው ታርዳ አለች። ሴት እየለፈለፈች የእኛም ቤት ታሪክ ነው የምትናገረው። የሚገርምህ አባቴ ጎማው ላይ ተደግሞበት፣ የመኪና ጎማው ላይ ተደግሞበት ነበር አለች። ውሃ ፊትሽ አስቀምጠሽ እዛ ውሃ ላይ ጸለይሽ ቤቱን እርጭ፣ ከልብስ ውስጥ ወደቀ አለች። ሰራተኛዋ ቀበቶ መስላት አንቺ ቀበቶ ጥለሻል አለች። ስመለከት እባብ ነው፣ ትልቅ ጥቁር እባብ። ቢሮ ውስጥ ቀሚሴን ቀዶ በግድ ሊደፍረኝ የነበረ አገልጋይ አሁን ቄስ ሆኗል አለች። የጸለይኩበትን ውሃ ይዤ መጥቼ መርጨት ጀመርኩኝ። ልክ ስረጭ እንደ አውሬ ተቀይሮ እኔም ማባረር ጀመሩ። የሚገርም ደግሞ ነግሬያለሁ፣ 1000 ካሬ ሜትር ነው። ያኔ ልጅ ነኝ፣ ብረቱ ላይ አልደርስም አለች። ይሄ በር መክፈቻው ላይ ሲያባረሩኝ ስሮጥ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ዛሬም እንግዲህ የባለታሪኬን ታሪክ ነው ይዤ የቀረብኩት። የፕሮግራም ተከታታይ ነች። በጣም የሚገርም ታሪክ ነው የነገረችኝ እና አሁንም ድረስ ትግል ውስጥ ያለች ልጅ ነች። በእሷ ታሪክ እንግዲህ የሰባኪያን ነን ተብዮችን ጉድ እንመለከታለን። እንዲሁም ደግሞ እንግዲህ በእምነት ተሳስር ተለጥፈው የምስኪን እህቶቻችንን ሕይወት የሚያበላሹ ሰዎችንም ማንነት እንቃኛለን። ከዛ ውጭ እንግዲህ የጓደኛንም ክፋት በዚሁ እንመለከታለን። በነገራችን ላይ የጓደኛ ክፋት ስንል ደግ ጓደኛ የለም ማለት አይደለም። የዛኑ ያህል ደግሞ በምስኪን ጓደኞች ትከሻ ላይ ሆነው የራሳቸውን ሕይወት የሚያደላድሉ ሰዎችን ከዚች እህት ታሪክ እንገነዘባለን። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ የምጋብዘው እንደተለመደው በታላቅ አክብሮት ነው። እንግዲህ ይህቺ ልጅ እንግዲህ ተወልዳ ያደገችው መሀል ልደታ ነው ተወልዳ ያደገችው። በኋላ ግን ምንድን ነው የሚሆነው? ቤተሰቦቿ ቤት ይገዙና ልደታ ለቀው ወርቁ ሰፈር የሚባል ሰፈር ይገባሉ። ማሰልጠኛ ወርቁ ሰፈር ከመንገድ ትራንስፖርት ጀርባ ማለት ነው። እና እንግዲህ ልጅቷ እንደነገረችኝ እዚህ ቦታ ላይ በጣም የባዕድ አምልኮ ያለበት ስፍራ እንደሆነ ነግራኛለች። እና ያኔ እንግዲህ በልጅነቷ ነው፣ ገና የ5 ዓመት ልጅ እየሆነች ነው ሳለች ነው ወደዛ ሰፈር ሄዱት። እና ብዙ ነገር ግን እንደምታስታውስ ነው የነገረችኝ። ፈጣን እንደነበረች፣ active እንደነበረች ነግራኛለች። እና እዛ ሄደው እንግዲህ ህይወታቸውን ይጀምራሉ። አባቷ ሹፌር ናቸው። እናትየው ደግሞ የቤት እመቤት ናቸው። ሆቴል አላቸው። በነገራችን ላይ እናቴ ነች የምትላቸው አይወልዷትም፣ መሀን ናቸው። በኋላ ካደገች በኋላ ነው ይህንን የተረዳችው እና ገና ከአራስነቷ ጀምሮ ነው ያሳደጓት እሷንና ታላቅ ወንድሟን ማለት ነው። ታላቅ ወንድሟም እሷም እኚህን እናት እንደ እናት አድርገው ነው የተቀበሏቸው እና ከልጅነታቸው ስላሳደጓቸው የእውነት የወለዷቸው መስሏቸው ነበር። ካደጉ በኋላ ግን ሴትዮዋ እንደማይወልዱ እና እነሱም ደግሞ ከሌላ እናት እንደተወለዱ እና እናትየው ወላጅ እናታቸው እንደሞቱ ይነገራቸዋል። ነገር ግን እንደነገረችኝ የእንጀራ እናት የሚለው ቃል ስለማይገልጻት በእንጀራ እናት ስም እንድትጠራብኝ አልፈልግም። አንቀባራን ያሳደገችን፣ ባትወልደንም መሀን ብትሆንም በጣም ተንቀባረን ያደግነው። የግል ትምህርት ቤት ነበር የምንማረው። በየሳምንቱ በግ ታርድልን ነበረ። ተማሪዎች ሆነን ራሱ አንገታችን ላይ ወርቅ ታስርልን የምታደርገንን ነበር የምታጣው በጣም ስለምትወደን የእንጀራ እናት። አባትየው ሹፌር ስለነበሩ እንግዲህ ብዙ ቦታ ላይ ይሄዳሉ። የሚገርም አለች፣ አምስት የተለያየን ልጆች ከተለያየ ሴት ነው የተወለድነው። አምስት ነን። አምስታችንን ግን ከተለያየ ሴት ነው የተወለድነው እና አሁን እየፈተነኝ ያለው ያ አባቴ ላይ የነበረው የዝሙት መንፈስ ነው ብዬ አስባለሁ። እሷ ዝሙተኛ ሆና ሳይሆን የሚመኟት፣ የሚመለከቷት ወይ በሆነ አጋጣሚ የተዋወቋት ወንዶች ሁሉ የሚመኟት ለዝሙት እንጂ ለትዳር አልነበረም። እና ይሄ የህይወቷ አንድ ፈተና ነው። እና ወርቁ ሰፈር ከገቡ በኋላ ትልቅ ቤት ነው ተገዛው።
1000 ካሬ ሜትር ነው እሷ እንደነገረችኝ፣ እና landscape ኡ በጣም ያምራል ነው ያለችው። እና በቃ ደስ የሚል ህይወት ጀምረን በኋላ ምንድን ነው የሚሆነው? አባቴ ወደ field በሚሄድበት ሰዓት የምንቀረው እኔ፣ እናታችንና ወንድሜ ነን። አንድ ቀን አባቴ ምን አለኝ አለች፣ እኔ በማልኖርበት ሰዓት ላይ ግቢ ውስጥ በጣም የተለየ ነገር ወይም እናትሽ ላይ የተለየ ነገር ካገኘሽ ወይም ካየሽ ከተመለከትሽ ድርሳነ ሚካኤልን ጸልይና ውሃ ፊትሽ አስቀምጠሽ እዛ ውሃ ላይ ጸልየሽ ቤቱን እርጭው ብሎ ነግሮኛል። እና እሱ የሚያውቀው ነገር ስላለ ነው ነው ያለችው። እና እንግዲህ ቤት ውስጥ ይደረግ የነበረውን ነገር እሷ በደንብ ታስታውሰዋለች። እና የሚገርም አለች፣ ሁሌ እኛ ቤት የተለመደ ነው ያለች ነገር ምንድን ነው? ሁሌም ቡና ይፈላል፣ ኑግ አለ፣ ይሄ ባዕድ አምልኮ ሲደረግ የሚደረግ የአሪቲ ምናምን የተለያዩ ነገሮች የባዕድ አምልኮ ላይ ሲመለክ የሚደረገው ነገር ሁሌ የተለመደ ነው። እኔ ደግሞ ያኔ እንደነገርኩህ ልጅ ስለነበርኩኝ ምንም ስለማይመስለኝ እንደውም እንትን ሁሉ ይደበቅብኝ ነበር አለች። ፈንዲሻው ምናምን ይደበቅብኝ ነበረ። ተደብቄ ሰርቄ ሁሉ እበላ ነበረ። ያኔ ስለ ባዕድ አምልኮ ምንም የማውቀው ነገር የለም፣ ልጅ ነኝ። ገና በሕፃንነቴ ነው ከልደታ ወጥተን ወደ ወርቁ ሰፈር የገባ ነው። በኋላ እያደግኩ ስመጣ ግን ነገሮች ግልጽ እየሆነ መጣልኝ። እና በኋላ ግን እያጋጠመ መምጣት ጀምራችን ልክ እዛ ቤት ከገባን በኋላ የሚገርምህ ትልልቅ እባብ ሁሉ ማየት ጀመርኩኝ። የሚገርም ደግሞ የቤተሰብ አባሉ አንዱ የማያየው እባቡ የማየው የሚመጣብኝ እኔ ጋ ነው አለች። እንደውም አንድ ጊዜ ልብስ፣ የታጠበ ልብስ ላስገባ ልብሱን ሰብስቤ ልክ ሳሎን ይዤ ከገባኝ በኋላ ከልብሱ ውስጥ ወደቀ አለች። ሰራተኛዋ ቀበቶ መስላት አንቺ ቀበቶ ጥለሻል አለችኝ። ስመለከት እባብ ነው፣ ትልቅ ጥቁር እባብ። እባብ ሳይ ደግሞ እኔ ለአንድ ሳምንት ያህል ራሴን አላውቅም አለች። እንደ እብድ ያደርገኛል። ከዛ ለአንድ ሳምንት ተኝቼ ከአንድ ሳምንት በኋላ ነው የምነቃው። Completely ይሰውረኛል አለች። ይሄ እንግዲህ ቤተሰብ ውስጥ ይደረግ የነበረው ባዕድ አምልኮ ነው። እናትየው የእንጀራ እናታቸው፣ እነሱ ግን እንደ እንጀራ እናት የማይቆጥሯቸው እናት እልም ብለው የባዕድ አምልኮ ውስጥ ገብተው ነበር። አባትየውም ላይ ያለ መንፈስ አለ። እንግዲህ ጤነኛ የሆነ ወንድ ከአምስት የተለያዩ ሴቶች የተለያዩ ልጆችን አይወልድም፣ እላዩ ላይ የሆነ ችግር ከሌለ። እና በኋላ ነው እየቆየ የገባኝ አለች። በዚህ መሀል እናታችን በካንሰር በሽታ ትያዝና እኚህ የማይወልዷቸው መሀን ናቸው የተባሉት እናት ይሞታሉ። 2 ዓመት almost ማቀውን የሞቱት ነው ያለችው። ከዛ አባቴ ብቻውን ነው የሚያሳድገን። እና ከመሞታቸው በፊት ግን እናትየው አንድ ቀን ምን ሆናለች? ሁለት ሴቶች ፀጉራቸውን ያጎፈሩ እና የሀገር ባህል ልብስ የለበሱ ቤታችን መጡ አለች። ቤታችን መጥተው ሳሎን ገብተው፣ ያኔ አባቴ field ወጥቷል አለች፣ እና እዛ ገብተው የሚገርምህ 360 ዲግሪ ይሄ እንዴት ነው ይሄ የቃልቻ አይነት እንትን የለም አንገት የሚያሽከረክሩት፣ ልክ እንደዛ እያሽከረከሩ ማጓራት ጀመሩ። እኔ በሩን ከፍቼ እንኳን ስመለከታቸው አላዩኝም። በቃ እነሱ ሌላ ዓለም ውስጥ ገብተዋል። ይህንን የሚያደርጉት ምንድነው? ሁለቱ ሴቶችና እናትየው ጭምር ማለት ነው። ከዛ በኋላ አባቴ የነገረኝ ነገር ትዝ አለኝ። ሄጄ ድርሳነ ሚካኤልን ጸለይኩና የጸለይኩበትን ውሃ ይዤ መጥቼ መርጨት ጀመርኩኝ። ልክ ስረጭ እንደ አውሬ ተቀይሮ እኔን ማባረር ጀመሩ። የሚገርም ደግሞ ነግሬሃለሁ፣ 1000 ካሬ ሜትር ነው። ያኔ ልጅ ነኝ፣ ብረቱ ላይ አልደርስም አለች። ይሄ በር መክፈቻው ላይ ሲያባረሩኝ ስሮጥ በሩ እንዴት ከፍቼ እንደወጣሁ አላውቅም። እንግዲህ ድንጋጤ አንዳንድ ጊዜ ከአቅማችሁ በላይም ያዘልላችኋል አይደለም? ምናልባት እንደዚያ ይሆናል ብዬ ነው እኔ የማስበው። እና በቅርብ ርቀት አጎቷ ስለነበረ እዛ ቤት ትሄዳለች። እና አንኳኩታ ልክ በሩ ሲከፈትላት ራሷን እንደሳተች ነው የነገረችኝ። ከዛ ቤት አስገብተው ውሃ አፍስሰውባት ምናምን እዛው የተወሰነ ጊዜ ትቆያለች። ወደ ቤቷ ስትመለስ ግን ጠይቂያት ነበር። እናትሽ ምንም አላሉሽ ወይ? ምንም አላለችኝም። እንደውም የተጎዳው መስሏት ሰውነቴን check ስታደርገኝ ነበረ። በጣም ታዝንልናለች እንዳልኩ ለእኔም ለወንድሜም በጣም ነበር የምትንከባከበን እና እላይዋ ላይ ያለው መንፈስ ነው ያንን የሚያስደርጋት። ስለዚህ የባዕድ አምልኮ እዛ ቤት ውስጥ መኖር እንደኖረ የተገነዘብኩት ካደግኩኝ በኋላም ቢሆን አሁን ወደኋላ ነገሮችን rewind እያደረግኩ ስመለከት በጣም ብዙ ነገሮችን አሳልፈናል አለች። እና ልጅም ሆና እች ልጅ እንግዲህ elementary ተማሪ ሆና ቤታቸው ውስጥ ሁሌ ጧት ጧት በር ስንከፍት አይጥ ይመጣ ነበር አለች። አይጥ እንደ ሰው ታርዳ አለች። አይጥ እናገኛለን፣ የበሬ ጭንቅላት፣ እባብ በቃ common ነው አለች። የሚገርመው ለሰባት ጊዜ ተመልክቻለሁ። ከቤተሰብ ውስጥ ማንም አያገኘውም አለች። እኔ ነኝ፣ ሁሌ እኔ ነኝ የማገኘው አለች። እና ቅድም እንደነገርኳቸውም ልብስ አስገባ ተብላ የታጠበ ልብስ ስታስገባ ሳሎን ውስጥ ወድቆ ሁሉ ሰራተኛዋ ቀበቶ መስሏት አንሺው እንዳለቻት ሁሉ ነግሬያችኋለሁ። እና ይሄ በጣም የኋላ ኋላ ዋጋ አስከፍሏታል። እና ይህንን የምነግራችሁ ለምንድን ነው? ቤተሰብ ውስጥ የሚኖር ባዕድ አምልኮ ቆይቶም ቢሆን በልጆች ላይ የሚያመጣውን ተጽዕኖ እንድትገነዘቡ እፈልጋለሁ። አሁን አንዳንዶች ምንም ላይመስላቸው ይችላል። ነገር ግን እነሱ ካለፉ ከሞቱ በኋላ ልጆቻቸው እድሜ ልካቸውን ሲሰቃዩ ነው የሚኖሩት መንፈሱ ስለሚበቀላቸው። ስለዚህ ከመጀመሪያው ንስሐ ገብቶ ጸድቶ ማለፉ ለልጆች ዕዳን ሳያስቀምጡ ማለፍ ስለሆነ ያንን ማድረግ ግዴታ ያስፈልጋል የሚለውን ነገር ልነግራችሁ ፈልጌ ነው። ቤቱ እንግዲህ በጣም ዘመናዊ ቤት ነው። ትልቅ ቤት ነው። የ1000 ካሬ ሜትር ላይ የተሰራ። እንደዛም ሆኖ ግን አይጡ በቃ መጫወቻ ሜዳ ነው የሚያደርገው። በጣም ዘመናዊ ቤት ነው አለች። ግን በቃ እንደ ሰው ቆሞ ይመለከታል አይጡ አለች። እና ቆመው ሁሉ ይመለከቱሃል። ወጥመድ አይገላቸው። ተአምር፣ በቃ ተአምር ነው የምትመለከተው። እና ይህንን ሁሉ እያየሁ ነው ያደግኩት አለች። ከዛ በኋላ ግን በኋላ ምን ይሆናል? ቅድምም እንደነገርኳችሁ እናትየው በካንሰር ይያዙና ይሞታሉ። በኋላ የእናትየው ወንድም፣ የእነሱ አጎት ማለት ነው፣ ይመጣና አባትየውን ቤቱን ሸጠህ አካፍለኝ፣ እንዴ ለምን ሲል ምንድነው የተመለሰለት? አይ የእህቴ ድርሻ ስለሆነ ያስፈልገኛል። ልጆች ሲል ልጆቹን አትወልዳቸውም። ብዙ ሰው ይሄንን የሚያውቅ አይመስላቸውም ነበር። አባታቸው የባለታሪካችን አባት ብዙ ሰው ይሄንን የሚያውቅ አይመስላቸውም እና እናትየው የወለዱ ነበር የሚመስላቸው። ነገር ግን እናውቃለን እህታችን አትወልድም፣ መሃን ነች። ስለዚህ ልጆቹ ከእሷ የተወለዱ ስላልሆኑ የእህቴ ድርሻ ይገባኛል፣ ስለዚህ ሸጠህ አካፍለኝ። የሚገርም ስንት ውለታ የተዋለለት ሰው ነው አለች። ከዛ አባቴ በዚህ የተነሳ ብስጭት ይዟል። ይሄም ብቻ አይደለም፣ ከዛ ጋር አብሮ የተደረገ ነገር አለ እና አባቴ መታመም ጀመረ፣ መታመም ጀመረ፣ መበሳጨት ጀመረ። በኋላ ግን ሳሪስ አቦ ጋር የግል መኪና አለው አለች። መሪውም ቢያለው ተብሎ በመኪና አደጋ ነው የሞተው። ስለዚህ እናትም አባትም የሉም ማለት ነው። በኋላ ምንድነው የሆነ ይሄ ወንድሜ የተባለው ሰው ወይም ደግሞ አባትየውን ቤቱን ሸጠህ አካፍለኝ ያለው ሰውዬ በቃ በነፃነት ልጆቹን ይከስና ፍርድ ቤት ስለተፈረደለት፣ እሷ እንግዲህ ያለችው 95 አካባቢ ላይ ብዙ ነገር ልታውቅ ትችላለህ። በዛም በዛም ብሎ ሰዎችን በገንዘብም ደልሎ ምንም ብሎ እኛ ላይ ያስፈረደ። ከእናትና ከአባታችን ቤት ልክ እንደ የሰፈሩ ሰው ነጠላ አዘቅዝቆ እያለቀሰ ነው የሸኘን፣ ታሪኩን ያውቅ ስለነበረ። ስለዚህ ወጣን፣ እኔም ወንድሜም ለጎዳና ህይወት ተዳረግን። በኋላ እንደውም ወንድሜ ይሄንን ሰው ካልገደልኩኝ ብሎ ሄዶ ፈልጎ ስላጣው ብን ብሎ ጠፋ ነው ያለችው። ብን ብሎ ጠፋ፣ ሀገር ለቆ ወጣ። ብቻዬን ቀረሁ። እናቴን አጣው፣ አባቴን አጣው፣ ወንድሜን አጣው። ከዛ ትንሽዬ ኮንቴነር ተከራየሁና አለች። ያኔ ጥሩ ህይወት እንኖር ስለነበረ ዙሪያችንም መልካም ሰዎች ስለነበሩ እነሱ ረድተውኝ ትንሽዬ ኮንቴነር ይዤ መዝሙር ካሴት፣ ልጅቷ በጣም መንፈሳዊ ልጅ ነች። የመዝሙር ካሴት እየሸጥኩኝ መኖር ጀመርኩ አለች። በዛ ላይ ደግሞ ጎበዝ ሰዓሊ ነች። Traditional ስዕሎች በብዛት የቤተክርስቲያን ስዕል ነው የምትስለው። እሱን ቆዳ ላይ ትስልና ፖስታ ቤት ሄዳ ታስረክባለች። በዛ ራሷን ማስተዳደር ትጀምራለች። ህይወት በዛ መልኩ ይቀጥላል። ሰዎች ይወዷታል። ትዘምራለች። በነገራችን ላይ ልዘምርልህ ብላኝ ዘምራ በጣም የሚገርም ድምፅ ነው ያላት እና ሁለት ጸጋዎች አሉኝ አለች። አንደኛው የስዕል ጸጋ ነው። ሁለተኛ ደግሞ የመዘመር ጸጋ ነው። በኋላ እንደውም እዛ ኮንቴነር ስሰራ ድምፄን የሰሙ ልጆች መጥተው አሁን ጠቅሳልኛለች እነ ቴዎድሮስ ቸርነት ትበለኝ እና እነ ዳግም እነዛ አይነት ዘማሪዎች እንዴ አንቺ ለምን ተቀብረሽ ትቀሪያለሽ? ስለዚህ ወጥተሽ መዘመር አለብሽ ብለውኝ እየወጣ ሁሉ ዘምር ነበረ። በኋላ ግን ያ ሁሉ ነገር አሁን የለም ነው ያለችው። ለምን የለም እነግራችኋለሁ። አሁን ብሩሽ ካነሳሁኝ 14 ዓመት ሆኖኛል። ልክ ሳነሳ እጄ ይንቀጠቀጣል፣ መሳል አልችልም። በነገራችን ላይ እህት አሁን የአንድ ልጅ እናት ነች። የ7 ዓመት ነው የ7 ዓመት ልጅ ነው ያለችኝ። 6 ዓመት ከ7 ወር የ7 ዓመት ልጅ አለቻት እና ቲክቶክ ላይ ያዘምሩኛል፣ ድምፄን ይወዱታል። ግን አንዴ ጋብዙኝና ከዛ ወዲያ መልሶ አይጠሩኝም አለች። ያደንቁኛል፣ መልሶ አይጠሩኝም። እኔ አሁን ከንፈር መጠጣው ነው የሰለቸኝ። ልጄንም ራሴንም ለማሳደግ እጥራለሁ፣ እለፋለሁ፣ እሰግዳለሁ። የሚገርምች ልጅ የወለድኩትኝ በኦፕራሲዮን ነው። ህመሙ አሁንም ድረስ ይሰማኛል፣ ያኔ ተጎድቼ ስለነበረ። ነገር ግን እንደዛም ሆኖ የመምህር ተስፋዬን ትምህርት ስከታተል ስሰማ ብዙ ነገር፣ በነገራችን ላይ ቀሲስ ሄኖክ ወልደማርያም በጣም ትቀርባችኋለች። እንደውም አንድ ጊዜ አብረን ወደ አገልግሎት ወጥተናል ያለችው ወደ ክፍለ ሀገር። እሱም ብቻ ሳይሆን ምን ይሉ ነበር ነው ያለችው፣ ምንድነው የስዕል አሳሳልን አንዳንድ ነገሮችን ካንቺ ተምሬያለሁ፣ ጎበዝ ልጅ ነች እያሉ ያደንቁኝ ነበር ነው ያለችው። እና እሳቸውም ጋር ሄዳ አገልግሎት ማግኘት ጀምራ ነበር። በኋላ ግን ሁሉንም ራቀች፣ ሁሉንም ራቀች እና መንፈሱ ከሁሉም ያርቀኛል፣ ያኔ እቤታችን ውስጥ ይመለክ የነበረው መንፈስ ይሆናል ብዬ ነው እኔ የማምነው ነው የምትለው እሷ። ከዛ ህይወቷ ዝብርቅርቁ ነው የወጣው። በኋላ እዛ ኮንቴነር ቤት እንደዛ እየሰራች በጣም ይከፋታል። ብቻችሁን ስትሆኑ እንግዲህ ብዙ ለምዳችሁ የተንደላቀቀ ህይወት ኖራችሁ ወንድማችሁን አጠገባችሁ የነበረ አባት እናት አጣችሁ ብቸኝነት በሚያሳድርባችሁ ተጽዕኖ ምን ያህል እንደምትጎዱ ግልጽ ነው። እና አንድ ጊዜ ቁስቋም ማርያም እዛ አካባቢ ያለች ቤተክርስቲያን ታቦት ይወጣ ነበረ እና በሀይገር ነበር የምንሄደው። ሀይገር ላይ ሆኜ ፊቴን በነጠላ ተሸፋፍኜ ፊት አጠገብ ያለው ብቻ ነው የሚያውቀው። ሌሎቹ ያው ፊቴን ስለተሸፋፈንኩኝ አላዩኝም። እና መዝሙር እየዘመርኩላቸው እዛ ድረስ ሄደናለች። እዛ ድረስ እና በጣም የሚገርም ድምፅ ነው ያላት። እዛ ሄደን እያለቀስኩኝ ምን ጠየቅኳት? ማርያም ሆይ፣ ኪዳነ ምሕረት ሆይ፣ አባቴንም እናቴንም ወንድሜንም አጥቻለሁ። በነገራችን ላይ አለች እዛ አቦ አካባቢ የማርያም ቤተክርስቲያን አለ መሰለኝ እና የዛን የቤተ ክርስቲያን ወርቁ ሰፈር ያለ ቤተክርስቲያን የማርያም ቤተክርስቲያን የግቢውን ምንጣፍ አባቴ ነው ያስነጠፈው አለች። እና እዛ ገብቼ የቁስቋም ማርያም ዕለት እዛ ገብቼ ያልኳት ምንድነው፣ ኪዳነ ምሕረት ወይ እስከ ዕለተ ሞቴ ድረስ አባቴ ያስነጠፈውን ሸክላ እየጠረኩኝ እያጸዳሁኝ አገልግልሽ ያለሁ ብያት ነበር። አንድ ቀን ሳላቋርጥ ጧት ጧት ያን እናደርግ ነበረ። ይህን እያደረኩ ሁሌ አንቺን እያስታወስኩ ሁሌ እየለመንኩሽ ለምን ተውሽኝ ብዬ እየተማረርኩኝ ማልቀስ ጀመርኩኝ አለች። በኋላ ልክ እዛ ቤተክርስቲያን ውስጥ ገብቼ ገና ከበሩ ሳልፍ አለች በጣም ግዙፍ ሴት ነች አለች እና ትጮኻለች። አውደ ምሕረት ላይ ትምህርት ይሰጣል። እሷ ግን በጣም ትጮኻለች። የምትናገረው ወርቅ አበራ የሚገርምህ የእኛም ቤት ታሪክ ነው አለች። ሁሉ ነገር ግልጽ ሆኖ የታየኝ እዛ ጊዜ ነው። ምን ብዬ ነበር አለች። እዛ ቤተክርስቲያን ውስጥ ስገባ አንቺ እንቆቅልሽን ፍችልኝ። በዛ ላይ ደግሞ እየዘመርኩኝ ስመጣ በድምፄ በጣም የተገረሙ ሰዎች ጥያቄሽ ይመለስልሽ፣ እንቆቅልሽ ይፈታልሽ። አንዳንዶቹ ያው ታሪኬን ስለነገርኳቸው ታሪኬን የሚያውቁም ስለነበሩ አለች እና ሴት እየለፈለፈች የእኛም ቤት ታሪክ ነው የምትናገረው። የሚገርምህ አባቴ ጎማው ላይ ተደግሞበት የመኪና ጎማው ላይ ተደግሞበት ነበር አለች። የውሻችን ኮቴ ላይ ተደግሞ ነበር። ደግሞ የውሻ ኮቴ ላይ ለምን አስፈለገ ነው ያልኳት። ውሻው ሳሎን ድረስ ይገባ ስለነበረ ሳሎን ድረስ ድግምቱን ይዞት እንዲገባ ስለተፈለገ የውሻችን ኮቴ ላይ የአባቴ የመኪና ጎማ ላይ ነግሬሃለሁ። አባቴ በመኪና አደጋ ነው የሞተው። ሳሪስ አቦ ጋር መሪ እምቢ አለው ተብሎ ይሄ ሁሉ በኋላ ካደግኩኝ በኋላ ነው የገባኝ በድግምት እንደሆነ እየታደሰ እየተላከ እንደሆነ ነግሬሃለሁ። በተከታታይ እባብ ይመጣል። ቤታችን የአይጥ መንጋ ነው። ያንን ቤት እንግዲህ በሐራጅ ነው የተሸጠው። ከእናትና ከአባቷ ቤት ወጥታ ያ ወንድም የተባለ ሰው በሐራጅ ሽጦ ነው እች ልጅ ብቻዋን ኮንቴነር ቤት ተከራይታ እየነገደችም መኖር የጀመረችው።
በኋላ ምንድን ነው የሚሆነው? ልክ እዛ ቤተክርስቲያን ሄዳ ይሄ ሁሉ ነገር ከተነገራት በኋላ በቃ ስቅስቅ ብላ ታለቅሳለች። በዚህ መሀል ሌላ ምን ያጋጥማታል? በጣም የሚያስጠላውን ነገር ነው የምነግራችሁ። አንድ ዲያቆን ይተዋወቃሉ። ምን እንዳስነካኝ አላውቅም ነው ያለችው። እኔ በጣም መንፈሳዊነትን አጥብቄ መያዝ የምፈልግ፣ የምዘምር፣ አገልግሎት የምፈልግ፣ እግዚአብሔርን ማገልገል የምፈልግ፣ ያደግኩትም እንደዛ ስለሆነ ቤታችን ውስጥ የሚገርምህ የባዕድ አምልኮም ቢኖርም አባቴ ግን ጠንካራ ቤተክርስቲያን ሰው ነበር ነው ያለችው። ግን እንደዛ አይነት መንፈስ ውስጥ ሆኖ ትንሽ ከባድ ነው፣ ያው ትግል ስለሆነ ማለት ነው። እና በዛ አይነት ሁኔታ እየቀጠለች እያለች ያንን ታሪክ ከሰማች በኋላ የበለጠ መጠንከር ትጀምራለች። እና በዛ ላይ እዛ ከመሄዷ በፊት፣ እዛች ቁስቋም ቤተክርስቲያን ከመሄዷ በፊት ምን ብላለች? በጣም ስጸልይ አልቅሼ ስለምጸልይ ወዲያውኑ መልስ የሚመለስልኝ አለች። እና ማርያምን ብዬ ጠይቄያታለሁ። የወንድሜን ድምፅ በ7 ቀን ውስጥ ካላሰማሽኝ በቃ እውነትም አንቺ አትወጂኝም፣ እንዲህ እየለፋሁልሽ፣ እንዲህ ሁሌ ስምሽን እየጠራሁኝ አንቺ አትወጂኝም ማለት ነው። እና የወንድሜን የሚገርምህ ይሄንን ባልኩኝ 7 ሰዓት አልሞላም አለች። ወዲያ ወንድሜ ደውሎ ሱዳን ምናምን ነው ተሰዶ ሄደው። ያኔ ሰውየውን ልግደል ብሎ ሄደ፣ አልተሳካለትም። በዛው ብን ብሎ ነው የጠፋው። ከዛ 2 ዓመት ተገናኝተን አናውቅም። እህቴ ብሎ ሲያናግረኝ የምገባበት ነው የጠፋኝ አለች። ስቅስቅ ብሎ አለቀሰ። ተነጋገርን። ያለበትን ቦታ ነገረኝ። ጤንነት ተጠያየቅን። በቃ ወዲያውኑ መልስ ስለመለሽልኝ ብዬ ማርያምን አመሰገንኳት። ግን እንደዛም ሆኖ በጣም challenge አለ፣ ነግሬሃለሁ። ያኔ በጣም ጎበዝ ሰዓሊ ነኝ። በጣም ስዕሎች ይሸጡ ነበር፣ የመዝሙር ካሴቶች ይሸጥ ነበር። በቃ ቤት ውስጥ ማነው እዛ ኮንቴነር ሱቅ ውስጥ የሚሸጡ መንፈሳዊ ነገሮች ሁሉ በደንብ ይሄዱልኝ ነበረ። በኋላ ግን ሁሉ ነገር በቃ ተዘጋግቶ ቁጭ አላለች። እና ያ ዲያቆን ይተዋወቃትና ምን እንዳደረገኝ አላውቅም አለች። እዛ በኋላ በቃ ከዛ ወዲያ በህይወቴ የበለጠ ሌላ ጥቁር ነጥብ፣ ያ ጥቁር ነጥብ ምንድን ነው? እች ልጅ ድንግል ነበረች። አስነወራት። አገባሻለሁ ብሏት ነበረ። እንደነገርኩ ወንድሜ የለም፣ እናትና አባት የሉም። እና ቤተሰብ ውስጥ ስላደግኩኝ በጣም ፈሪ ብቻ መሆን ስለምፈራ አገባሻለሁ ሲለኝ በቃ በጉጉት ከሰው ጋር እኖራለሁ የሚል ጉጉት ስለነበረኝ በዛ ስታልዬ ነው ነው የምትለው እሷ። ከዛ በኋላ ግን በቃ እንደ እብደት እሱን ካላየሁኝ እሱ ካልመጣ ሁሉ እንደ እብደት ያደርገኛል። በኋላ ነው መስተፋቅር መሆኑ የገባት። ይህንን እውነት ነው እንድንደብቅ ብዙ ሰዎች የሚፈልጉት፣ የሰባኪያንን ጉድ፣ የዘማሪያንን ጉድ፣ ጨዋዎች ያሉትን ያህል አሁን አብዛኛዎቹ ግን እንደዛ አይደሉም። ከዛ በኋላ የሚገርምህ አለች፣ እንደዚህ አንዳንድ እድሎችን አግኝቼ ጥሩ ድምፅ ስላለኝ እንደነገርኩ ለአገልግሎት በሚሄድበት ሰዓት ላይ የማገኛቸው ዘማሪያን ሙሉ ሰባኪያን ሁሉ ለዝሙት ይጠይቁኛል አለች። እንዴ እኔ የአባቴ ላዩ ላይ የነበረው የዝሙት መንፈስ ወደ እኔ መጥቶ የሆነ ግንባሬ ላይ ተጽፏል ማለት ጀመርኩኝ። በዛ ላይ ደግሞ ይሄ ተፈጥሯዊ ሕግ ነው ወይ ቤተክርስቲያን ውስጥ ይሄ ነገር እንዴ እንዴት ነው እንደዛ የሚሆነው? ያየኝ ሁሉ ነው የሚጠይቀኝ አለች። ከዛ ዲያቆን ጋር በዛ አይነት ሁኔታ ይለያያሉ። የሚገርምህ ልክ እንደዛ የሚፈልገውን ካገኘ በኋላ በነፍሴ ጭውት ካለብኝ በኋላ አገባሻለሁ ብለኝ አልነበረም እንደውም በቃ ዓይንሽን ማየት አልፈልግም ብሎ አባረረኝ አለች። ከእሱ ጋር በዛ ይለያያሉ። እና በመሀል 2000 ሚሌኒየም ላይ እድል ያጋጥማትና እሷ አሁን በአንድ ታዋቂ ቤተክርስቲያን ውስጥ የስብከተ ወንጌል ኃላፊ የሆነ ሰውና አንድ ዘማሪ ይመረጡና ወደ ጅጅጋ ይሄዳሉ ለአገልግሎት ማለት ነው። ወደዛ ሲሄዱ ልጅ ረጅም መንገድ ተጉዛ አታውቅም። ልክ ሀረር ስንደርስ አለች፣ የሚገርም ከሀረር ጅጅጋ ቅርብ ነው አለች። እና ሀረር ስንደርስ ሀረር የደረስነው ከቀኑ 7 ሰዓት ነው። ከዛ ሰባኪው ምን ይላል? አሁን ትልቅ ቤተክርስቲያን ውስጥ ኃላፊ የስብከተ ወንጌል ኃላፊ ነው የምላችሁ ሰው በጣም የሚታወቅ ሰው ነው። ስሙን እዚህ ጋር መጥቀስ አያስፈልግም። በጣም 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 የሚታወቅ ሰው። ከዛ እዚህ ማደር አለብን ሲል አብሮን የነበረው ዘማሪ እግዜር ይስጠው አለች። ያላችሁ ቅዱሳን ያሉትን ማነው ርኩሳን ያሉትን ያህል ደግሞ ቅዱሳንም አሉ። በኋላ ምን ይላል? የልጅቷን ስም ይጠራና ነው ከቤት ወጥታ የማታውቅ ልጅ ለብቻዋ ቤርጎ አንይዝላትም፣ እዚህ የመረቀነ የሐረር ዱርዬ ሊደፍራት ይችላል ይለና double bedroom ተያዛለች። እዛ ውስጥ አደርን። ስናደር double bedroom ነው፣ ሁለቱ አንድ ላይ ተኙ፣ እኔ ለብቻ ያንኛው አልጋ ላይ ተኛሁኝ። ልክ ሌሊት ላይ ግን ይሄኛው አሁን የስብከት ወንጌል ኃላፊ ነው እና ሰባኪ ነው የተባለው ሰውዬ በጣም ድምፀ መረዋ ነው፣ በጣም የሚታወቅ እንትን ነው። የሚገርማችሁ በኋላ በተክሊል ያገባ ሰው ነው እና ፌዝ ነው የያዝነው። ፌዝ እንዲህ አይነት ነውረኛ ባህሪ ይዞ በተክሊል ማግባት። ብዙ የተደባበቅናቸው ነገሮች አሉ። ብዙ የምንደባበቃቸው የውሸት እየተፎጋገረን የምናልፍባቸው። በኋላ ልክ ሌሊት ላይ አስሬ የተነሳ ውሃ ይጠጣል አለች። ይህ ሰውዬ ለምንድን ነው ውሃ የሚጠጣው? እኔ እንቅልፍ እምቢ አለኝ አለች። ለካ ያኛው ሰውዬ በኋላ ሲነግረኝ ያኛው ዘማሪው እግዜር ይስጠው ያለችው ልጅ የሰውየውን ባህሪ ያቅ ስለነበረ የሚያንኮራፋ መስሎ በንቃት ነበር የሚጠብቀው። ከዛ ልክ የሆነ ሰዓት ላይ ውሃ ጠጣና ልክ እኔ ጋር መጥቶ መታገል ሲጀምር ያኛው የሚያንኮራፋው እንቅልፍ ስላልወሰደው እየጠበቀኝ ስለነበረ የሚያንኮራፋው አውቆ እንቅልፍ የወሰደው እንዲመስል ስለነበረ ልክ ተነስቶ ምንድን ነው ሲል በምን ፍጥነት እንደሆነ አላውቅም ተመልሶ ሄደና አልጋው ላይ ቁጭ አለ። ልክ እኔ ስጮህ አለች። ምን ሆነሽ ነው ምናምን ሲለኝ ነገርኩት አለች። በኋላ እፍረትም ይዞኛል። ከዛ እኔም እኮ እንደዚህ ድምጿን ሰምቼ ስትጮህ ላድናት እንትን ብዬ ምናምን ተርበተበተ። ያኛው ባህሪውን ያውቅ ስለነበረ አንተ ምን አይነት ሰው ነህ? እንደዚህ አይነት ባህሪ ይታወቃል፣ አታርፍም ወይ? እችሊ ምንም ታውቅ ልጅ የለችም። በዛ ላይ ደግሞ ለአገልግሎት ነው የምንሄደው። በቃ በደንብ ስላወቀ ተናገረዋለች። ምንም አልመሰለውም። በነጋታው ሄደናለች። በነገራችን ላይ በአንድ ወቅት እንግዲህ የዮርዳኖስን ታሪክ ሰምታችሁታል። ዮርዳኖስ ደረጀ እንግዲህ አንድ አሜሪካ የሚኖር አሁን ክህነቱም የተነሳ ሰው በምን አይነት ሁኔታ እንዳነወራት እና ልጅ ከሱ እንደወለደች ዮርዳኖስ በዛን ሰዓትም እንደዚህ ሊያበላሿት የሚፈልጉ ሰዎች ይከታተሏት ስለነበረ ያንን ስለማቅ እኔ ቤት አምጥቼ 7 ቀን አስቀምጫታለሁ ብላኛለች። ግን ያው ከዛ ጊዜ ጀምሮ የነበረ ነው ማለት ነው። እና ወደ ባለ ታሪካችን ታሪክ ስመልሳቸው በዛ ያንን አገልግሎት ጨረስንና መጣን። ከዛ በኋላ በቃ ድርግም ድርግም ሁሉም ነገር ማለት ነው። ሁሉም ነገር ድርግም ማለት ስዕል ስል ሳነሳ እጄ አይታዘዝልኝም። አንድ ቀን ቲክቶክ ላይ ያዘመሩኝ ሰዎች በጣም የሚገርም ድምፅ አለሽ ምናምን የሚሉኝ ድጋሚ አይጠሩኝም አለች። ይሄው በተለይ ያኛው ዲያቆን እንደዛ ካነወረኝ ከተጫወተብኝ አልፈልግሽም ካለኝ በኋላ 14 ዓመት ሙሉ ከቤተክርስቲያን እልም ብዬ ጠፍቼ ነበር አለች። ከዛ በኋላ ግን almost በቅርቡ የነ መምህር ተስፋዬን ከሰማኝ በኋላ ንስሐዬን ወስጄ ቆርቤ ወደ እግዚአብሔር መንገድ ተመለስኩኝ አለች። በመሀል ይህች ልጅ ሌላ ባል አግብታ ነበረ። እኔ አሁን እዛ ጋር ነው ግራ የገባኝ። በኋላ መናፍቅ ሆኖ አገኘሁት ነው የምትለኝ እና ስታገቢው እንዴት አላወቅሽውም ብያት ነበረ። እና 2 ወር እርጉዝ መሆኔን ካወቅኩኝ በኋላ ነው መናፍቅነቱን ያወቅኩት። ቀሲስ ሄኖክ ወልደማርያም ሁሉ ደውሎ አናግረውታል። ማሾፍ ነው የያዘው። በፍጹም ወደ ኦርቶዶክስ ተዋሕዶ እምነት መምጣት አልፈለገም። ስለዚህ በዚህ የተነሳ ተፋተናል ያለችው እና እቺ ልጅ እንግዲህ በህይወቷ ሙሉ ስቃይ ስታስተናግድ ነው የኖረችው። የልጇንም ቪዲዮ ልካልኝ ነበር። በጣም የምታምር ልጅ አለቻት። እና በዚህ አይነት ሁኔታ ውስጥ እያለች አንድ ጊዜ interview ትጋበዝና እንግዲህ እቺ ልጅ መውጣት ስለነበረባት ብዙ የሚያውቋት ሰዎች እንድትረዳም ብለው ህይወቷን የሰሙ ታሪኳን የሚያውቁ ሰዎች የዛሬ 4 ዓመት ካልተሳሳትኩኝ 3 ዓመት ነው 4 ዓመት ከመሰረት በዙ ጋር ያገናኘዋታል። አሁን ሸገር ኢንፎ ላይ ያለችው ልጅ ማለት ነው። በፊት ምንድን ነበር? ኢትዮ ኢንፎ ነው፣ አዲስ ኢንፎ፣ ኢትዮ ኢንፎ፣ አሁን ሸገር ኢንፎ። ከእሷ ጋር ያገናኘዋትና ስለነገሯት ለመሰረት የዚች ልጅ ችሎታ በገናና ክራር ይዛ እንድትሄድና ችሎታዋን እንድታሳይ መድረኩን ታመቻችላታለች። የሚገርመው ወርቅ አፈራው አለች። በነጋታው ልክ እሷ ጋር እንደ ነገ ልሄድ እንደ ዛሬ በገናና ክራር ሊያውም ተውሳ አምጥታ ነው ቤት ውስጥ አስቀምጬ እምሽክን ያደርገዋለች። ምን አይጥ አያችሁ አይደለ? ቤተሰባችሁ ውስጥ ባዕድ አምልኮ ካለ፣ ይሄ የመናፍስት ጣጣ ካለ በልጅ ልጆቻችሁ ይበቀላችኋል እና በጊዜ ንስሐ ወስዳችሁ ውጡ የምንለው ያለ ምክንያት አይደለም። ከእናንተም አልፎ ቤተሰቦቻችሁን ስለሚጎዳ። ከዛ ደነገጥኩኝ። አሁን ውሸታም ልባል ነው ወይ? እኔ በደንብ በገና እጫወታለሁ፣ በደንብ ክራር እጫወታለሁ። ግን አሁን በቃ ዱቄት አድርጎብኛል። ምን ይዤ ነው የሚሄደው? ግራ ገባኝ። ከዛ አንድ በገናና ክራር የሚያሰለጥን ተቋም ዝም ብዬ በድፍረት ነው ደወልኩኝና እንዲህ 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 ስል ምንም ችግር የለውም፣ እግረ መንገድ ስትሄጂ በራይድ ነይና እዚህ አጋማሽ መንገድ ላይ እጠብቅሻለሁ፣ እሰጥሻለሁ ይላታል። ምኑን? በገናውን። በገናውን ይዛ ሄደች። ከዛ ነገረቻት ለመሰረት፣ እንዲህ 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 አሁን ለእኔ ነገረችኝ እና እኔ ለእናት ነገርኳቸው አይጥ እንደዚህ ያለብኝ በነጋታው ልመጣ ስል ያንን ታሪክ ተነግራትና በበገና ትጫወትላታለች። እና የዛ ጊዜ ብዙ ሰዎች ከውጭ ታሪኳን ሰምተው አዝነውላት ገንዘብ የላኩላትም ሰዎች እንደነበሩ ነግራኛለች። እሱም ብቻም አይደለም፣ ይች ልጅ ራሷን ህይወቷን የእሷና የልጇን ህይወት ለመቀየር ብዙ ትጥር ስለነበረ ልብስ ሁሉ ትሰፋ ነበረ እና እንደምንም አጠራቅማ የገዛችው 15 ሺህ ብር አንድ ሲንጀራ አላት። እና እንዲህ ሰዎችን ስራ አሰሩኝ ምናምን ስትል ከሚረዷት ሰዎች ከውጭ ምን ችሎታ እንዳላት የጠየቋት ሰዎች እንደዚህ ልብስ የምሰፋለሁ ምናምን ስትላቸው አንዲት ሴት የሙሽራ ልብስ ነው ምናምን በጣም ብዙ ልብስ ታሰራ ታሰፋትና እንግዲህ የተነጋገሩት ወደ 200,000 ብር አካባቢ ነው። 10,000 ብር ብቻ ከፍላ ትጠፋባታለች። ሌላ ፈተና በሉ። አሁን እቺ ልጅ ያንን 200,000 ብር ይዤ በቃ የኔንም የልጄንም ህይወት እቀይራለሁ ብላ ነበር። 10,000 ብር ብቻ ከፍላ አድራሻዋን አጠፋች፣ ስልኳን አጠፋች፣ ጠፋች፣ ጠፋች፣ ጠፋች። ኪሳራ ማለት ነው። አንዳንዱን ዕቃ ያሟላችሁ ያንን ልብስ ስትሰፋ በዱቤ ገንዘብ ነበረ ጨርቆቹን ያሰባሰበችው። ተመልሳ ዕዳ አሁንም የሆነ chance አግኝታ ገንዘብ ብታገኝ ለቤቷ ሳይሆን ያን ዕዳ ለመክፈል ነበር። ስለዚህ ሁሌ ዕዳ መገፍገፍ ማለት ነው። ስለዚህ በቃ መከራውን ልነግርህ አልችልም አለች። መከራውን ልነግርህ አልችልም። አሁንም እዛ መከራ ውስጥ ነው ያለሁት። አንዳንድ ጊዜ ከልጅ ጋር የምንበላ ሁሉ የምናጣበት ጊዜ አለ። ያገኘችውን ስራ ነው አሁን የምትሰራው። እንደነገርኳችሁ ሲንጀር ስላላት ሰዎች አዝነውላት ሊረዷት እንዲህ የሚቀርቧት ሰዎች የሚያሰፏት ነገር እሱም ከሌለ ምን አይነት ችግር ላይ ልትወድቅ እንደምትችል መገመት ያን ያህል ከባድ አይደለም። እንኳን ልጅን ይዛችሁ ይቅርና ዛሬ አንድ ሰው ብቻውንም መምራት የማይችልበት ደረጃ ላይ ደርሷል፣ ከኑሮ ውድነቱ አንጻር ማለት ነው። እና የዚችን ልጅ ታሪክ ጠቅልለን ስንመለከተው ይሄ ሁሉ የመጣው እሷ እንደምትናገረው አንደኛ ቤተሰቦቿ ውስጥ በነበረው የባዕድ አምልኮ፣ ሁለተኛ በሚላክባቸው ቤተሰቡ ላይ በሚላክበት መተት፣ ይህንን መተት ይህንን ድግምት ይልኩ የነበሩት አንደኛው ያሳደጓቸው እናታቸው ወንድም ቤታቸውን ያሸጣቸውና ጎዳና እንዲወድቁ ያደረጋቸው ወንድም፣ ሌላው በዚህ መሀል አንዲት ሌላ ጓደኛ አለቻት እና ያቺ ጓደኛዋ እሷም ልክ እንደሷ ዘማሪ ነች። አገልግሎት ላይ በጣም የምትሳተፍ ልጅ ነች። የሚገርም ህይወት በጣም ግራ ሲገባኝ ሰባት ጊዜ ያለማቋረጥ በተከታታይ ሱባኤ ያስኩኛለች። ሰባቱንም ጊዜ እማያት እሷን ነው። አይ ሴጣን ሊያሳስተኝ ነው፣ ከጓደኛ ጋር ሊያጣላኝ ነው ካልኩኝ በኋላ ግን የበቁ አባቶችን ሳነጋግር ከዚህ በላይ ምን ምልክት ፈለግሽ ነው የተባለችው። እና ይቺ ልጅ የሚገርም እንደው መሰረት ጋር interview ልሰራ ሲሄድ አለች፣ የዛን ጊዜ የዛሬ 4 ዓመት አካባቢ ልክ እኔ ሁሉን ነገር ዘርግፌ ነው የምናገረው አለች። እና ጓደኛዬ መታ እንደዚህ እኮ interview እንትን ልል ነው፣ ሰው አገናኘኝና ጎበዝ ጋዜጠኛ ነች ብለውኛል። እሷ ጋር ሄጄ ያለኝን talent ኤን አውጥቼ እንደው አገልግሎት ላይ የሚያሳትፈኝ ሰው እንኳን ባገኝ ብዬ ስነግራት አለች ፊቷ ሲቀያየር ተመለከትኩ አለች። እቺው ሰባት ጊዜ ሱባኤ ይዛ ሰባትም ጊዜ በህልሟ ያየቻት ልጅ ማለት ነው። ምንም እቅድ ያልነበረባት ሴት እሷም በነጋታው የሆነ ሰው ጋር ደውላ የሆነ YouTuber ጋር እሷም ለ interview ቀረበች። ለ interview መቅረብ ምንም ላይሆን ይችላል። ነገር ግን በእንደዚህ አይነት ሁኔታ በምቀኝነት ሲሆን ደግሞ በጣም ከባድ ነው፣ አስቸጋሪ ነው። ስለዚህ የዚችን ልጅ ህይወት የዘበራረቀው ምንድን ነው? አንደኛ የቤተሰቦቿ ባዕድ አምልኮ፣ ሁለተኛ ደግሞ የሚደረገው መተት፣ ሶስተኛ ደግሞ ይቺ ልጅ አሁን ጓደኛዬ ነበረች ያለቻት አሁን almost ተራርቀዋል እና እሷም ብዙ ነገር እንዳደረገችብኝ በኋላ ተገለጸልኝ። ጸበልም ስትሄድ እንዲህ ንስሐ ገብታ መጸለይ ስትጀምር ይችን ልጅ በህልሟ ማየት ጀመረች። ህይወታችን ይሄ ነው። ህይወታችን አስመሳይነት የተሞላበት ነው ስንል ያለ ምክንያት አይደለም። ይህች ልጅ ጥሩ ህይወት ነበራት። የግል ትምህርት ቤት ውስጥ ነበር የምትማረው። በነገርኳቸው አይነት ሁኔታ ህይወቷ ተበላሸ። በኋላ ግን በህይወት ውጣ ውረድ ውስጥ ሊደፍሯት የነበሩ ሰዎችን ነግራቸዋለሁ። በነገራችን ላይ ወርቅ አፈራ የስብከተ ወንጌል ኃላፊ ብቻ አልነበረም አለች። ቤተክርስቲያን ውስጥ ስለምንደባበቅ ነው። አሁን ቄስ የሆኑ ሰዎች አሉ አለች። ያኔ ዲያቆን ምናምን የነበሩ ቢሮ ውስጥ ቀሚሴን ቀዶ በግድ ሊደፍረኝ የነበረ አገልጋይ አሁን ቄስ ሆኗል አለች። ምንድን ነው ቤተክርስቲያናችን ውስጥ የመጣው እስክል ድረስ ነው ያለችው። በእንደዚህ አይነት የውጣ ውረድ ህይወት ውስጥ ያሉ በርካታ እህቶች አሉ። ያለነሱ ጥፋት ጥፋቱ የማን ነው? አንደኛ ቤተሰቦቻቸው ባዕድ አምላኪነት፣ ሁለተኛ አምነው የሚቀርቧቸው ሰዎች መተተኞች መሆናቸው። ይሄኔ ቤተክርስቲያን ውስጥ እንደዚህ አገልጋይ ዘማሪ ምናምን የተባለ እንደዚህ አይነት ነገሮች እንዲህ ከእሷ ጋር ስሰማ በጣም ብዙ ታሪኮች እየሰማ ነው። በጣም የምታውቋቸው ባለፈው ያቀረብኩትን ታሪክ ሰምታችኋል። አንዲት ልጅ እንደዚህ አውደ ነገስት ላይ ሰራልሻለሁ ምናምን ብሎ ምሽት ላይ ዘፍመሽ ቀጥሮ አስፈራርቶ አብሯት ያደረ ልጅ የቤተክርስቲያን ልጅ ነው እንግዲህ አሁንም ድረስ ያገለግላል። ስለዚህ ምንድን ነው የሆነው? ለምንድን ነው የምንደባበቀው? ለምንድን ነው ይፋ የማናወጣው? እና እንዲህ አይነት በርካታ ታሪኮች ስላሉ የቱ ጋ ነው መቆሚያቸው አላውቅም። ጭራሽ እንደዚህ አይነት ድርጊት የሚፈጽሙ ሰዎችን የሚያጋልጡ ሰዎች target እየተደረጉ ነው። ደብተራን የሚያጋልጡ፣ ደብተራ ስላችሁ ለክፉ መናፍስት ጋር ይሰራል። Target እየተደረጉ ነው። ዛሬ ትልልቅ ሰባኪያን የሚባሉ እንደዚህ አይነት ኃጢአት አለባቸው ሲባል በመረጃ ልጆቹ መጥተው ሲናገሩ ልጆቹ ወይ ይደበደባሉ ወይ እንዲሸማቀቁ ይደረጋሉ። በቲፎዞ ጭፍን ቲፎዞ የለም። ይሄ ዝም ብሎ የሚደግፍ ቲፎዞ እነዛ ሰዎች የሚሰሩትን ኃጢአት አይመለከትም። እንደውም የተበደሉት ላይ ነው ዛቻው፣ ድብደባው ምኑ የሚጠናከረው እና ያለንበት መንገድ ትክክል ስላልሆነ ከዚህ ህይወታችን ልንወጣ ይገባል ብዬ አስባለሁ። እንግዲህ በዚች እህት ታሪክ ልነግራችሁ የፈለግኩት አንደኛ ቤተክርስቲያናችን ውስጥ ምን እየተደረገ እንደሆነ ማወቅ ስላለብን መደባበቅ ስለሌለብን፣ ሁለተኛ ደግሞ የመተቱ እና የድግምቱ ነገር በምን ያህል ደረጃ እየሄደ እንደሆነ ደፋሪያኑ ዓለማዊ ሰዎች ብቻ ሳይሆኑ የበለጠ እንደውም አሁን እየበዛ የመጣው የቱ ጋር እንደሆነ እንድታውቁ እንድትረዱ፣ በተለይ ደግሞ ሰንበት ትምህርት ቤት ያላችሁ ልጆች especially ሴቶች በጣም ልትጠነቀቁ ይገባል። አሁን በጣም ብዙ ነገሮችን እየሰማን ያለ ነው እዛ ውስጥ ስለሆነ፣ በጣም ጸያፍ ነገሮችን እየሰማን ያለ ነው እዛ ውስጥ ስለሆነ ምንም የማያውቁ የቤት ልጆች ሰንበት ትምህርት ቤት በቅን ልቦና ሊማሩ ሄደው እሷ ላይ እንዳደረገው ዲያቆን በመተት በመስተፋቅር ብዙዎች ህይወታቸው ተበላሽቷል። ስለዚህ ወላጆች ልጆቻችሁን ሰንበት ትምህርት ቤት ስታስገቡ በቅርብ ርቀት ልትከታተሏቸው ይገባል የሚለውን እግረ መንገድ መናገር ስለፈለግኩ ነው። እንግዲህ የዛሬው መርሃ ግብር የተከታተላችሁት ነበረ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዚያው በያላችሁበት ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።